ቅዱስ ጳውሎስ የመዳን ቀን ዛሬ ነው ብሎ የተናገረው አንድ ቃል አለ፣ በጣም ብዙ ትርጉም ያለው። የመዳን ቀን ዛሬ ነው ሊባል ከሚገባባቸው ቀናት መካከል የዛሬው ዕለት አንዱ ነው። የስቅለት ዕለት ትልቅ ድህነት የተፈጸመበት ዕለት ነው። ከሌሎች በእርግጥ በየሳምንቱ አርብ አርብ ጾም ሲጾም ይህንን ቀን ለማሰብ ነው። የዛሬው ዕለት ግን ትክክለኛው መከራው የተፈጸመበትን ዕለት የሚታሰብበት ቀን ነው። ብዙ የተጠበቀ ቀን ነው የአርብ ቀን። እንግዲህ የሰው ልጅም የተፈጠረው አርብ ነው። አዳም የተፈጠረው ለሁለተኛ ጊዜ በጥንተ ተፈጥሮ የወደቀውን የተበላሸውን የሰው ልጅ ድጋሚ የፈጠረበት ደግሞ recapitulation የሚባል ጽንሰ ሀሳብ አለ በነገረ በቴዎሎጂ ትምህርት ማለት ነው። እግዚአብሔር በጥንተ ተፈጥሮ ድጋሚ የሰው ልጅ አድሶ ድጋሚ የፈጠረበት፣ መልካሙን ለማድረግ በክርስቶስ ተፈጠርን የሚል ቃል አለ እና ያ ፍጥረት የተካሄደበት ቀን አርብ ነው። በዛሬው ዕለት ድጋሚ የሰው ልጅ የታደሰበት የተፈጠረበት የመዳን ቀን ነው። በዚህ ዕለት በጣም ብዙ ነገሮች የተፈጸሙበት ነው። ሞት የሞተውም በዛሬ ቀን ነው። ታላቁ ደራሲ ከበደ ሚካኤል ጠይቀው ነበር፣ በተገናኘን ሞት የሚሞትበት ቀኑ መቼ ይሆን የሚል ግጥም አላቸው። ሞት የሞተው ግን በዛሬው ዕለት ነው። ምክንያቱም የክርስቶስ ሞት የሞት ሞት ተብሎ ይጠራል። በዛሬው ዕለት ሞትን የዘለፈበት፣ ሞትን ይሽረው ዘንድ ሞተ፣ ሙታንን ያድናቸው ዘንድ ሞተ እያለ ቅዳሴ መጽሐፋችን ይህንን በደንብ ይናገራል። እና የዛሬው ዕለት የሞት ሞት የተፈጸመበት፣ እርቅ የተፈጸመበት፣ ለሰው ልጅ አእምሮ እጅግ በጣም የሚከብድ መስዋዕትነትና መከራን ክርስቶስ የተቀበለበት ትልቅ ዕለት ነው። እያንዳንዱ ሰዓት ቅድም መግቢያችሁ ላይ ስታነሱት እንደነበረው በጸሎት፣ በስግደት፣ በወንጌል ንባብ፣ በዜማ የሚታሰበው ሰዓት እያንዳንዱ በጣም አስጨናቂ መከራዎች የተፈጸመበት ነው። እንግዲህ ክርስቶስ የተያዘው ሐሙስ ዕለት 3 ሰዓት ነው ማታ። ከተያዘበት ሰዓት ጀምሮ የፍርድ ሸንጎ ቀርቦ በጨለማ በጣም ብዙ ግፍ የተቀበለበት ነው። በጥፊ የተመታበት፣ ምራቅ የተተፋበት። አንደኛ ሰው ፍርድ ሂደት ላይ ምራቅ ሊተፋበት አይገባም፣ በጥፊ ሊመታ አይገባም፣ በጨለማ ፍርድ ቤት አይሰየምም። ይህ ሁሉ ሕግ ተጥሶበት በጥፊ ሲመታ የቆየበትና ፊቱ ላይ ተራ በተራ ምራቅ ሲተፉበት ያመሸበት ሌሊት ነበረ። በተለይ ለክርስቶስ ይህ አይገባም። ምክንያቱም እሱ ምራቁን መሬት ላይ እንትፍ ብሎ የዓይነ ስውሩን ዓይን የሚያበራ የነበረ ነው። በምራቁ የዲዳውን አንደበት የሚከፍት የነበረ ነው። በዛ ብዙ ግፍ ሲፈጸምበት አድሮ ጠዋት ላይ እንግዲህ የጲላጦስ ሸንጎ፣ ሁለት ፍርድ ቤቶች ነው ክርስቶስ የቀረበው፣ የአይሁድ ሸንጎና የሮማውያን። እንግዲህ በዛን ጊዜ እስራኤል በሮማውያን ቅኝ አገዛዝ ስር ስለነበሩ በሰቅሎ የመግደል መብት የላቸውም። በወቅቱ የነበረው ሕግ አይፈቅድላቸውም። ስለዚህ በጲላጦስ አደባባይ ያቆሙበት ነው። ከጠዋት 1 ሰዓት አንስቶ በጣም ከፍተኛ ውዝግብ የነበረበት የፍርድ ሂደት ተካሂዶ በጲላጦስ ፊት ፍርድ ተሰጠው። 3 ሰዓት ላይ ተፈረደበት ማለት ነው። ከ3 ሰዓት አንስቶ እስከ 6 ሰዓት ያለውን ደግሞ በጣም አሰቃቂ ጉዞ ነው የተጓዘው። 1 ኪሎ ሜትር ነው ጉዞ፣ ግን የፈጀው 3 ሰዓት ነው። 1 ኪሎ ሜትር 3 ሰዓት ሊፈጅ አይችልም። በጣም አጭር መንገድ ነው፣ ግን በዛ መንገድ ላይ እጅግ በጣም ከባድ መስቀል ተሸክሞ የወደቀበት፣ የተነሳበት፣ የተረገጠበት፣ በጣም ከፍተኛ ግፍ የተፈጸመበት ዕለት ነው። ከዛ በኋላ ነው እንግዲህ 6 ሰዓት ላይ መስቀል ላይ የወጣውና እዚህ ውስጥ በጣም ብዙ ቁም ነገሮች አሉ። አንደኛ የፍትህ መዛባትን በየዘመናችን መቼስ ይሄ በዓል የሚከበረው የዛሬ 2000 ዓመት የተሰቀለውን ክርስቶስ ከማሰብ ብቻ አይደለም። እሱ ተሰቅሎ ሞቶ አልቀረም፣ ተነስቷል፣ ተነስቶ አልቀረም፣ አድርጓል፣ በአባቱ ቀኝ በክብር ተቀምጧል። ግን አሁን ላለንበት ዘመን መስታወት እንዲሆን ነው ይህንን በዓል የምናከብርበት ምክንያት። ስለዚህ አሁንም በዚህ ዘመን የፍርድ ሂደት የሚጣስባቸው ሰዎች አሉ፣ በግፍ የሚታሰሩ ሰዎች አሉ፣ በሐሰት የሚመሰክሩ ወይ የሚመሰከርባቸው ሰዎች አሉ። በርባን ይፈታ፣ ክርስቶስ ይሰቀል ተብሎ ተጮኋል። ንጹሐን ሆነው የሚፈረድባቸውና ንጹሕ ሳይሆኑ ይፈቱ ተብለው ደግሞ ሊፈቱ የሚችሉ ሰዎች አሉ። እያንዳንዱም ሰው በግሉ በሕይወቱ ክፉ ነገሮችን ነፃ አውጥቶ ደግሞ መጥፎ ነገሮችን ነፃ አውጥቶ መልካም ነገሮችን ሲያስርና ሲጨቁን በእያንዳንዱ ሕይወት፣ በአንተ ሕይወት ውስጥ አንተ የምትፈታው በርባንና የምታስረው ክርስቶስ ሊኖር ይችላል ሕይወት ውስጥ ማለት ነው። እና ያንን መነጽር የሚያደርግ እጅግ በጣም ጥልቅ የሆነ ቀን ነው የዛሬው ቀን።
ከዚህ ጋር ተያይዞ እንግዲህ ምእመኑ በእርግጥ አስተማሪዎች በደንብ ያስተምራሉ። ከዚህ ምልክትነት በመውሰድ ሰዎች በራሳቸው በየቀኑ ሕይወታቸው ውስጥ እንዲተገብሩት አንድ የሚታሰብ ነገር አለ። ሰዎች ለሰዎች እንዲኖሩ የሚያስገድድ የፈጣሪን ውለታም የሚያመልኩትን አምላክ ውለታም በዚህ መንገድ መክፈል እንደሚቻል ይታሰባልና ከዚህ ጋር ተያይዞ ምንድን ነው የሚያነሱት ነገር?
አዎ፣ እንግዲህ የዛሬው ዕለት አንዱ ስለ ሁሉ ሞተ የተባለው ቃል የተፈጸመበት ነው። ሐሙስ ማታ አንድ ሰው ሳይታወቀው የተናገረው አንድ ትልቅ እውነታ አለ። ክርስቶስን ደግፈው በጣም ብዙ ሕዝብ እንደተከተሉ ሲያይ ስለ ብዙ ሰው አንዱ ቢሞት ይሻላል ብሎ ተናግሯል። በእሱ አነጋገር ምን ለማለት ነው? ከተማው ከሚበጠበጥ እሱ ቢሞት ይሻላል እላለሁ ብሎ ነው። ግን መንፈስ ቅዱስ ነው ያናገረው ይላል እዛው መጽሐፉ ላይ። ሳያውቀው የክርስቶስ ሞት ለብዙዎች ሞት መሆኑን ያሳያል። የዛሬ የተፈጸመው የጌታ መከራና ስቅለት የሁላችንን ኃጢአት የሁሉን ሰው መከራ ተሸክሞ ነው እንጂ በበደሉ አይደለም፣ በሱ ጥፋት አይደለም። ከ1000 ዓመት ቀድሞ የነበረው ነቢዩ ኢሳይያስ ክርስቶስን የሚቀበለውን መከራ ከሩቅ እያየ የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? ይልና በእርሱ ቁስል እኛ ተፈወስን ይላል። በእርሱ ቁስል ማለት እንግዲህ ቁስል አንድ ሰው የሌላን ሰው ቁስል ቢነካ ይጋባበታል፣ ለጤና ጥሩ አይደለም። የክርስቶስ ቁስል ግን የሚፈውስ ቁስል ነው ብሎ የሌሎችን መከራ የሌሎችን ስቃይ መሸከም በእውነት ደዌያችንን ተቀበለ ሕመማችንን ተሸክሟል ብሎ ተናግሯል። ስለዚህ የዛሬው ዕለት ለሌላው መኖርን የተማርንበት ዕለት ነው። የሌሎችን ጥፋት መደበቅን መሸከምን እና የራሱ አድርጎ መስጠት ነው። ከዛ ውጪ የመስዋዕትነትንም ደረጃ የመጨረሻ ደረጃ እስከ ሞት ድረስ ነው። ማንም ፍቅሩን የሚገልጸው ሞትልሃለሁ ሊል ይችላል። ሰው ለስነ ጽሁፍ ፍቅር ለመግለጽ ለግጥም፣ ለዜማ ሊያመች ይችላል። ግን ማንም የማንንም ሞት ሞቶ አያውቅም እና ያለ ጥፋቱ ደግሞ የሌላውን በደል ተሸክሞ አያውቅም። የዛሬው ዕለት ክርስቶስ ያሳየን የሁላችንን ኃጢአት በራሱ ላይ አኑሮ የተሸከመበት ነው። እንደውም የእሾህ አክሊል ደፍቷል። እንግዲህ የተቀበለው መከራ ለአእምሮ በጣም የሚከብድ ነው እና ኃይል እያለው መሆኑ ደግሞ በጣም አስገራሚ ነው። ማለት ያንን መከራ ለመቀነስ ለማቆምም ይችል ነበር በአምላክነቱ። በአምላክነቱ ብቻ አይደለም። የሚገርመው ሐሞት እና ወይን ጠጅና ከርቤ ቀላቅለው ያጠጣሉ ሮማውያን። ያን የሚያደርጉት ምንም እንደው በጭካኔ ቢሰቅሉም ትንሽ ህመሙን እንዳይሰማው፣ በተለይ ከመቸንከሩ ሚስማር ከመመታቱ በፊት አንድ ሰው ህመሙን እንዲቀንስለት ጠጅ ያጠጡት ነበር። ያው ሰው ሲሰክር ይደነዝዛል፣ ያን መከራ ሳይሰማው ያልፋል በሚል ማለት ነው። ከሰብአዊነት የሚያደርጉት ነው። ክርስቶስ ግን ወይን ጠጁን ባመጡለት ጊዜ ተፋው ነው የሚለው። ለምን? ስለ ሰው ልጅ የሚቀበለውን መከራ በምንም ምክንያት ሊቀንሰው አልፈለገም። ሳይሰማው የሚያልፍ ቁስል እንዲኖር አልፈለገም። በዚህ ደረጃ ራስን የመስጠትን ማንነት አሳይቶናል። እንዲሁ ወዷል ዓለሙን ይላል። ዓለሙን እንዲሁ መውደድ የታየበት ቀን ነው። አንዳንዴ እኛ እንዲሁ የምንጠላው ሰው አለ፣ ማለት conditional ባልሆነ ምክንያት ዝም ብለን እኔ ሳየው ዝም ብሎ ያስጠላኛል የምንለው ሰው አለ እኮ።
የአይኑ ቀለም አላማረኝ፣
የአይኑ ቀለም የአይኑ አላማረኝ እንደምንለው እሱ ግን እንዲሁ ዓለሙን እንዲሁ ወዷል። ከመውደድም ደግሞ ጠላቶቹ ሳለን ይላል በሌላ ቦታ፣ ጠላቶቹ ሳለን በልጁ ሞት ታረቀን ይላል። እና የሰው ልጅ አምላክነትን ፈልጎ አምጾ በነበረበት ዘመን እና በኃጢአት ምልአተ ኃጢአት በነበረበት ይላል የኛ መጽሐፍ፣ ሁሉን አይነት ኃጢአት በአይነት በአይነት ተሰርቶ ባለቀበት ዘመን እግዚአብሔር ይህንን መስዋዕትነት ከመካከል ተገኝቶ ራሱን አዋርዶ መቀበሉ ዛሬ ባለንበት ዘመን ለወገኖቻችን መልካም ማድረግ ቢያቅተን ክፉ ከማድረግ ለምን አንሰበሰብም? አሁን ክርስቶስ ተሰቅሏል። እሱ ስለኛ ስለተሰቀለ እኛ ስለሱ እንድንሰቀል አይፈልግም። እሱ ሞቶልናል፣ እኛ ግን እንድንኖርልን ነው የሚፈልገው። ሙቱልኝ አላለም፣ ኑሩልኝ ነው። ቢያንስ በህይወት መኖርን እንኳን መልካም ማድረግን እርስ በርስ በተግባር ያሳየበት የፍቅርን ጥግ ልክ የወደዳቸውን እስከ መጨረሻው ወደዳቸው ይላል። የመጨረሻው ፍቅር ደግሞ ነፍስን አሳልፎ እስከ መስጠት ነው። ይህ በዛሬው ዕለት በጉልህ የታየበት ቀን ነው።
ይሄ ሰሞን የሰሞነ ሕማማት ሰፊ የሆነ መንፈሳዊ ትርጉም ያለው ትልቅ የሆነ ታሪክን ልንማርበት የምንችለው ማለት በተለይ መንፈሳዊ በሆነ መልኩ ማለት ነው ጊዜ ነው እና እንግዲህ የሰው ልጆች የተከፈለላቸውን ይህን ያክል ትልቅ መስዋዕትነት በምን መልኩስ መልሰው ሊከፍሉት ይገባል? ኢየሱስ ክርስቶስ ለሰው ልጆች በዚህ ልክ መስዋዕትነት ከከፈለም ይህን ዋጋ የተቀበሉ ሰዎችስ ምን አይነት አደራ አለባቸው? ምን ምግባር ይጠበቅባቸዋል? በመተሳሰብ በኩል ምን ሊኖርን ይገባል?
አዎ፣ በጣም ጥሩ። እንግዲህ ክርስቶስ በተደጋጋሚ ይናገራቸው ከነበሩ ትምህርቶች መካከል አንደኛው ለፍርድ ሲመጣ እለዋለሁ ያለው ቃል ነው።
ለፍርድ ሲመጣ ኃጢአተኞችንና ጻድቃንና ኃጥአንን በግራ በቀኝ ያቆማቸዋል ይልና ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል ብሎ ያመሰግናል። እና የት አግኝተን አበላንህ አጠጣንህ ብለው ሲጠይቁት ካጠገባችሁ ላለው ለወንድማችሁ ካደረጋችሁት ለእኔ እንዳደረጋችሁት ነው ብሎ ይናገራል። ኃጢአተኞችን ደግሞ ተርቤ አላበላችሁኝም፣ ታስሬ አልጠየቃችሁኝም ይላቸዋል። የት አግኝተን አልጠየቅንህም ብለው ሲጠይቁት የሚመልሰው መልስ ምንድነው? አጠገባችሁ ላለው ወንድማችሁ ከነሳችሁት፣ ከከለከላችሁት ለእኔ እንደከለከላችሁት ነው። ስለዚህ ክርስቶስ በዚህ ንግግሩ ምንድን ነው ያሳየን? ውለታ መመለስ ከፈለክ አጠገብህ ያለው ወንድም ጋር ለክርስቶስ ያለህን ፍቅር ለማሳየት ከፈለክ አጠገብህ ላለው ወንድምህ በምታደርገው ነገር ለክርስቶስ እንዳረከው ይቆጠርልሃል የሚል ነገር ነው። በትናንትናው ዕለትም ይሄ በጣም ትናንት እግር መታጠብ ስርዓት ተፈጽሞ ነበር። አባ ቢሾ የሚባል አባት አለ በቤተክርስቲያን። ሁልጊዜ እግር ያጥብ ነበር። የመጣ የሄደውን እንግዳ እኛም ሀገር ድሮ ነበር አይደል? እግር ማጠብ፣ እግር መሳም እና አጥቦ እግር ሲስም አንድ ቀን ምን ገጠመው? ቀዳዳ ያያል የአጠበው እግር ስር እና ሲመለከተው የተቸነከረ ነው። ቀና ብሎ ሲያየው ክርስቶስ ነው። ከዛ ተሰወረው ማለት ነው። በሚመጣው በእያንዳንዱ እንግዳ ውስጥ እንግዲህ እኔ ያለሁ የሚለውን መልእክት ለአባ ቢሾይ ሊነግረው ስለፈለገ ነው። እና አጠገባችን ላሉ ሰዎች የምናደርጋቸው ማንኛውም መልካም ነገሮች ክርስቶስን ብናገኘው እናደርገው የነበረ ነው። ዮሴፍ እና ኒቆዲሞስ ስጋውን ገነዙት። ስምዖን የሚባል ሰው ሄዶ ድንገት ሄዶ ተሸከመው፣ መስቀሉን አገዘው። ማለት ዛሬ ወገኖቻችንን የተቸገሩ ሰዎችን ስንረዳ ክርስቶስን ብናገኝ እንረዳው ነበር ማለት ነው። ወደኋላ ብንሄድ የምናደርገውን ነው አሁን እያደረግን ያለ። መጥፎም ነገር በዛው ልክ ሰዎች ላይ የምናደርገው ክርስቶስ ላይ እንዳደረግነው ነው የሚቆጥረው። አጠገብ ያለውን ወንድምህን ካልወደድክ የማታየውን ክርስቶስ ወደዋለሁ ብትል ሐሰት ነው የሚሆነው። ስለዚህ በየቀኑ በምናደርጋቸው መልካም ነገሮችም መጥፎ ነገሮችም ክርስቶስን ለሱ ልናደርግ የነበረውን ነገር የማድረግም ያለማድረግም እድል በየቀኑ ይሰጠናል። መጥፎ ነገርም ስናደርግ ነው። አሁን በዛሬው ዕለት ዓርብ ዕለት ከሰደቡት ከአይሁድ ከሌሎቹ ከሮማውያን ወታደሮች ውጪ መንገድ ኃላፊዎች ሰድበውታል። በጣም እኔ የሚገርመኝ ከወንጌሉ በዛ ሲያልፉ ሰው ሁሉ ሲሰድበው አይተው እኛም ለምን አናዋጣም ስድብ ብለው ዝም ብለው በማያውቁት ማለት ነው። ሰው አርፎ መንገዱን መሄድ አለበት አይደል? ግን ሲያዩ መቼስ የሁሉ ሰው ከሰደበው ክፉ ቢሆን ነው ለማንኛውም ብለው ተሳድበዋል። ሰው ስለሰደበው የምንሰድበው ሰው እኮ አለ ሳናጣራ ማለት ነው። አሁን ሚዲያው social media ው ምኑ የተመቸ ነው ለእንደዚህ አይነት ነገር አይደል? ሳናጣራ የሆነ ሰው ብዙ ሰው ከወረደበት እኛም የበኩላችንን አስተዋጽኦ እናደርጋለን። ዓርብ ዕለት ብንኖር ክርስቶስ ላይ የምንሳደበው እኛ ነበርን ማለት ነው። በዛ ሲያልፉ የሰደቡታል፣ በዛ ሲያልፍ የሚያገዘው አለ። ስለዚህ አጠገባችን ላሉ ወንድም እህቶቻችን የምናደርገው ነገር ለክርስቶስ እንዳደረግነው ነው የሚታየው።
አዎ፣ እንደው በዚሁ ምናልባት እስከ ትንሳኤው ድረስ ባለው ጊዜም የመገናኘት ነገሩም ስለማይኖረን መልካም ምኞቱን መግለጽ ይቻላል። በቀጣዮቹ ቀናትስ በምን መልክ ነው የሚታሰበው? አጠቃላይ መንፈሳዊ ይዘቱም በምን መልክ ያስታውሰዋል?
በጣም ጥሩ። እንግዲህ በነገ ጠዋት ገብረ ሰላም በመስቀሉ፣ በመስቀሉ ሰላምን አደረገ እየተባለ አዋጅ የሚታወጅበት ዕለት ነው። በነገው ጠዋት ቀጤማ ይታሰራል።
ይታሰራል።
ያ ምንድነው? የኖህ መርከብ አልነበረ የጥፋት ውሃ። በዛን ጊዜ የውሃውን መጉደል አለመጉደል ለማወቅ መጀመሪያ ቁራን ላከ፣ በዚያው ቀረ። ከዛ በኋላ ርግብን ላካት፣ ቅጠል በአፏ ይዛ መጣች ይላል። እንግዲህ የኖህ መርከብ የመስቀል ምሳሌ ነው። ኖህ የክርስቶስ ምሳሌ ነው። ኖህ ከዛ በኋላ ሰክሮ እርቃኑን ወድቆ ነበር። ክርስቶስ ጠጥቶ ሰክሮ ሳይሆን በሰው ልጅ ፍቅር እርቃኑን ተሰቅሏል። ኖህን ይመስላል። ክርስቶስ እና ኖህ ይመሳሰላሉ። እና ኖህ በመርከቡ እንዳዳነ የሰው ልጅን ክርስቶስ በመርከብ በተባለ በመስቀሉ የሰው ልጅ ከጥፋት አድኗል። እና የጥፋት ውሃ መጉደሉን ለመጠየቅ ርግብ እንደተላከች እና ቅጠል ይዛ እንደመጣች አባቶቻችን ካህናት ለእያንዳንዱ ምእመን የኃጢአት ባህር ጎደለ ብለው ማለት ነው አዲስ ሕይወት ተጀመረ ብለው ከጥፋት ውሃ እንደዳንን ከዓለም ከመርገም እንደዳንን ለማሳየት ያን ቀጤማ ያደርጋሉ። ከዛ ውጭ መቅደስ ውስጥ የሚፈጸመው ስርዓት መኃልየ መኃልይ ዘሰሎሞን የተባለ በጣም ድንቅ መጽሐፍ አለ። ሰዎች ብዙ ጊዜ ከሌላ ነገር ጋር የሚያያይዙት መኃልየ መኃልይ ዘምናምን የሚሉት ማለት መኃልየ መኃልይ እንግዲህ የፍቅረኛ ንግግር ይበዛዋል። እዛ ላይ ግን ነገ በቤተክርስቲያን በዜማም በማህሌቱም በስርዓቱም የሚካሄደው ምንድነው? ቤተክርስቲያንና ክርስቶስ ይሆናሉ ነገ የሚነጋገሩት ማለት ነው። እና ነፍሴ የወደደውን አግኝታችሁታልን ተኝቷልና አትቀስቅሱት ትላለች ይላል ፍቅረኛዋ ቤተክርስቲያን ነች። ነፍስ የወደደው የምትለው ክርስቶስን ነው። ተኝቷል አትቀስቅሱት፣ ነገ መቃብር ውስጥ ያደረበት ቀን ነው። እስከወደደ ድረስ ይነሳል፣ አትቀስቅሱት፣ ነፍስ የወደደውን አግኝታችሁታል ትላለች። ወደ ገነቱ ወርዷል ትላለች። ነፍሳትን ይዞ ከሲኦል ወደ ገነት መግባቱን የሚያሳይ ዕለት ነው። ያንን በቤተክርስቲያን ስርዓት በድንቅ ሁኔታ የሚፈጸምበት ነው። ከዛ በኋላ ቀዳም ስዑር እንግዲህ የተሻረ ቅዳሜ ነው። ክርስቶስ በመቃብር ቅዳሴ አይቀደስም በነገው ዕለት። ምክንያቱም ሊቀ ካህናት ክርስቶስ በመቃብር ሆኖ የምን ቅዳሴ ነው የምንቀድሰው ብለው አባቶቻችን አይቀድሱም።